Hi ወዳጆቼ፣ እንኳን በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። ያም ያለ ተጨማሪ ሶፍትዌር ኮምፒውተራችንን እንዴት እንደ እንግሊዝኛ ሁሉ አማርኛም መጠቀም የምንችልበትን ዘዴ ላሳያችሁ መጥቻለሁ። ተከታተሉኝ። ኮምፒውተራችን Window ላይ የ language option አለ። የሁሉ ብዙ language option ኖች አሉ። ብዙ ጊዜ ተዘጋጅተው ይመጣልን በእንግሊዝኛ ሆኖ ነው። ሌላ ከውጭ ሶፍትዌር ሳንጨምር ግን ውስጡ ባለው ነገር ራሱን አማርኛንን activate በማድረግ፣ አማርኛችንን set በማድረግ፣ በአማርኛ ብንፈልግ በእንግሊዝኛ እየቀያየርን ኮምፒውተራችንን በፈለግነው ቋንቋ እንድንጠቀም ያደርገናል ማለት ነው። እዛ የምንሄድበት፣ እሱን setting ለማድረግ የምንሄድበት ሁለት መንገዶች አሉ። አንደኛው ከዚች corner ጋር start ን ተጠቅመን ከዛ ወደ ታች ሄደን እዚች ጋር Windows Systems በምትልበት ጋር drop down ተጠቅመን control panel ጋር እንሄዳለን። Control panel ጋር መተን እዚህ ጋር region የሚለውን እንነካለን። እሱን ስንከፍተው እዚህ ጋር የቋንቋ option ኖቻችንን ይሰጠናል። ለምሳሌ እዚህ ጋር እንግሊዝኛ ነው የሚያሳየኝ። እንደዚህ drop down ኑን አርጌ ከላይ ብጀምር አማርኛ የሚለውን ነገር እዚህ ጋር እናገኘዋለን። Amharic ኢትዮጵያ የሚለውን ይሄንን on አድርገን apply ብንለው እና apply ከዛ OK አድርገን ብንወጣ ኮምፒውተራችን እንግሊዝኛ እንደሚያደርገው ሁሉ አማርኛም ያደርጋል ማለት ነው። በሁለተኛው ደግሞ ምንድነው፣ እንደ ኮምፒውተር system ኡ ሁሉ በ file explorer ኣችን በኩል ወደ control panel መሄድ እንችላለን። ይሄ file explorer ኣችን ነው። እዚህ ጋር ይህንን quick access ኦች ከነኝን አራት folder ኦች ከሰጠን በኋላ እዚች ጋር መተን በ quick access በኩል እችን ወደ ላይ arrow ን ብንነካት ሙሉ የ PC ውን property ይሰጠናል። ከዛ ውስጥ መተን እዚህ ጋር control panel መክፈት እንችላለን ማለት ነው። ከሱ ጋር መተን እዚህ ጋር clock እና region ን እዚህ ጋር እናስተካክላለን። ቀጥሎ date ና time ን ሳይሆን region ን እንከፍታለን ማለት ነው። አሁንም ተመልሶ የመጨረሻው የ language option ላይ ይሰጠናል። የ language option ኑ ጋር መተን አሁን የኔ ኮምፒውተር already አማርኛም አለው፣ ግን አሁን ወደ አማርኛ እንደገና እንደ አዲስ አስተካክልና ልመልሰው። A ላይ እንሄድና Amharic ን እንፈልጋለን። እዚህ ጋር ያው A Amharic ኢትዮጵያ ይላል። እሱ ጋር መጥቼ ይህንንም ከፈለኩ በአማርኛ ማድረግ እችላለሁ። እዚህ language preference ለመጥቶ ግን ያን ያህል ጥቅም ስለሌለው ቋንቋውን ዋናውን Amharic አድርጌ እዚህ ጋር apply ብለው እና OK ብለው አማርኛ የመጻፍ capacity ያገኘ ማለት ነው። ያንን የማውቀው እንዴት ነው? መጥቼ እዚህ ጋር እንግሊዝኛ የ language option ን ብነካው፣ የ language option እንደዚህ ብነካው ይኸው የአማርኛ option አለኝ ማለት ነው። እንግሊዝኛ ሲኖር እዚህ ጋር እንግሊዝኛ፣ የአሜሪካ፣ የካናዳ option አለኝ። እዚህ ጋር አማርኛ ይሄን ይሰጠኛል። እዚህ ጋር መጥቼ አሁን አማርኛ ብለውና Microsoft Word ን ለምሳሌ sample ከፍቼ አዲስ document ከፍታለሁ። ከዛ በአማርኛ ለጻፍ ብል እዚህ ጋር ለምሳሌ ያለ ሶፍትዌር ኮምፒውተራችንን ወደ አማርኛ መቀየር፣ ይኸው አማርኛ ይጽፍልናል ማለት ነው። በደንብ እንዲታያችሁ font ኡን ሰፋ አድርገው። ያው ያለ ሶፍትዌር ኮምፒውተራችን ነው። Okay፣ እዚህ ጋር መጠቀም የነበረብኝ K ነው ማለት ነው። C ስለተጠቀምኩ ቾ አድርጎታል። እና እንደዚህ አድርገን ኮምፒውተራችንን በቀላሉ የአማርኛ capacity እንሰጠዋለን ማለት ነው። ሌላ ምንድን ነው?
እዚህ ጋር የሚጠቀመው የጉግልን ነው የምንጠቀመው። Google normally ኒያላን ውስጡ አብሮ integrate አድርጎ ከ language ጋር አብሮ ሰርቶታል። ስለዚህ እዚህ part of system ውስጥ ያለ ነው። ከውጭ software install ማድረግ አያስፈልገንም። አማርኛ በቀላሉ ስንፈልግ ወደ አማርኛ እንመልሰዋለን። እዚሁ ላይ እንግሊዝኛ መጻፍ ከፈለግኩ ደግሞ እዚህ ጋር መጥቼ እንግሊዝኛ ለውና እዚሁ ማለት ነው፣ ሌላ page ላይ እንኳን ሳልሄድ እዚሁ ላይ መጥቼ ሌላ writing Amharic without installing software። አንድ ብትፈልጉ አማርኛ ብትፈልጉ እንግሊዝኛ the same page ላይ እዛው እዚች ጋር መታችሁ ብቻ language menu option ኣችሁን መቀየር ነው። እንግዲህ ይሄንን ይመስላል። በቀላሉ ያለ ሶፍትዌር ያለ ምናምን ኮምፒውተራችንን አማርኛም እንግሊዝኛም አንድ ላይ ተጓዳኝ run ማድረግ እንችላለን ማለት ነው። እና ለዛሬ ያለውን ትምህርት ይሄን ይመስላል። በሚቀጥለው በሌላ ትምህርት እስከምንገናኝ ሰላም ሁኑ። እንግዲህ እንደዚህ አይነት ትምህርት የሚመቻችሁ ከሆነ እና እንደዚህ አይነት ነገር የምትፈልጉ ከሆነ ቻናላችንን subscribe ማድረግ አትርሱ። እና subscribe ብታደርጉ እና የደውሏን ምልክት ብትጫኑ ቪዲዮ በጫንን ቁጥር ወዲያው ምልክት ይሰጣችኋል ማለት ነው። በሚቀጥለው ትምህርት እስከምንገናኝ ደህና ሁኑ።